ጤና ይስጥልኝ። ሊከፈል የማይገባውን ገንዘብ በሰው account ላይ ያስገባ ወይም ሊከፈል የማይገባውን ገንዘብ የከፈለ ሰው መልሶ የመጠየቅ መብት አለ ወይ የሚለውን የህግ ክርክር ነው የምናየው ዛሬ። ጠበቃ አትናቦን እባላለሁ። በኢትዮጵያ በፌዴራል ፍርድ ቤቶች እና በኦሮሚያ በጥብቅና ሰርቻለሁ። ትናንት ባቀረብኩት ቪዲዮ የወራሽነት መብት የሚያረጋግጥ ማስረጃ ማውጣት፣ የወራሽነት ምስክር ማውጣት ከውርስ ሀብት ጋር ያለውን መስተጋብር ወይ ደግሞ ክርክር መቼ መጠየቅ አለበት፣ ምን አይነት እንድምታዎች አሉት፣ መቼ ነው መብት የሚያሳጣው፣ የይርጋ ጊዜውስ እንዴት ነው የሚሉትን ነጥቦች በአጭሩ አንስተን ተነጋግረናል። ስለዚህ ያንን ቪዲዮ ያላያችሁ ብታዩት ትጠቀማላችሁ ብዬ አስባለሁ። ዛሬ አሁን እንደገለጽኩት ሊከፈል የማይገባ ገንዘብ በስህተትም ይሁን አውቆ በሰው account ላይ ገቢ ከተደረገ በኋላ መልሶ መጠየቅ ይቻላል ወይ የሚለውን ነው በአጭሩ የምናየው። ይሄንን ለማንሳት በእውነቱ ከሆነ አንድ ደንበኛዬ ናቸው። ከዚህ በፊት ረጅም ጊዜ ደንበኛዬ ናቸው። Almost 10 ዓመት የሆነው ነው ደንበኝነታችን፣ ከ10 ዓመት በፊት ነው የነበረው ለማለት ነው። ትናንት ያቀረብኩትን ቪዲዮ አዩና እኔን ከዚህ በፊት አንተ እንደምታውቀው ገጥሞኝ የነበረው ጉዳይ ሰው ቢሰማው እኛ ላይ የደረሰው እንዳይደርስ ይረዳቸዋል። እንደዚህ አይነት ችግር ያለባቸው ሰዎች ይኖራሉ። ስለዚህ እሱን ብታቀርብስ ብሎ አሉኝ። እኔም በእውነቱ ከሆነ ለሌላ ነገር ነው የተዘጋጀው የነበረው እንጂ በእሱ ላይ አልነበረም። ሀሳባቸውን በደስታ ተቀበልኩና ይህንን ቪዲዮ ይዤ ቀረብኩ ማለት ነው። ነገሩ እንዲህ ነው። ባልና ሚስት መካከል ግጭት ይፈጠራል። ግጭታቸው ወደ ለየለት ጸብ ይቀየራል፣ ይከራል ማለት ነው። ከዛ በኋላ ሚስት ለፍቺ ወደ ፍርድ ቤት ይሄዳሉ። እሳቸው ወደ ፍርድ ቤት ለፍቺ ሲሄዱ፣ ባል ደግሞ በሌላ በኩል የንብረት ማሸሽ ተግባር ላይ ይሰማራል። መኪና ሊብሬው መቀየር ስለሚያስፈልግ፣ የማይንቀሳቀስ ንብረት ቤቶችን ገና ካርታ ምናምን ማስቀየር ስለሚያስፈልግ፣ ብዙ process ስላለው እነሱ ጋር አልሄደምና አቶ ባል ቀጥታ ከባንክ ያለውን ገንዘብ ወጪ ያደርጋል። በዚሁ መሰረት የእሳቸው ያቀረቡት እግድ ሳይደርስ እንደ ትናንት 700,000 ብር፣ እንደ ዛሬ ደግሞ በሚቀጥለው ቀን ደግሞ 400,000 ብር፣ በድምሩ 1,100,000 ብር ወጪ ያደርጋል። ወጪ አድርጎ ምን ያደርጋል? ይህም ገንዘብ ቤቱ አላስቀመጠም፣ ሌላ ቦታ አላስቀመጠም። Safe ነው ያለው የጓደኛው አብሮ የሚሰሩት ሌላ ቢዝነስ ላይ የሚገናኙት አንድ ጓደኛ አለው። የእሱ account ነው። እሱ account ኡን ጠይቆ በሱ ላይ ገቢ ያደርጋል። ሁለቱን ገቢ ያደርጋል። ሚስት በዚህ በኩል እግዱን ያመጣሉ። እግዱ ሲመጣ ብሩ already ወጪ ተደርጓል። ምንም ማድረግ አልተቻለም። ሌሎች ንብረቶችን ያሳግዳሉ። በጣም offended ይሆናሉ ሚስት ማለት ነው። የኔ ደንበኛ ናቸው እሳቸው። ከዛ በእርግጥ ይህንን ገንዘብ ሰውየው ያወጣው የፍቺው ክርክር ከተጀመረ እና እንትን ካለ በኋላ ስለሆነ በማሸሽ ተግባር ላይ ተሰማርቶ እንደሆነ በቃ ፍንጭ የሚሰጡ ነገሮች አሉ። በእንደዚህ አይነት ነገር ላይ ምን አይነት ውሳኔ ይሰጣል የሚለውን የዛሬ ነጥቤ ስላልሆነ በሌላ ቪዲዮ ይዤ እመለሳለሁ። የዛሬ point ኤ ሊከፈል የማይገባውን ገንዘብ በሰው account ላይ ያስገባ ወይ ደግሞ የከፈለ መልሶ የመጠየቅ አግባብነቱ በሕጋችን አንጻር እንዴት ይታያል የሚለውን ለማየት ነው። እና ያም ሆነ ይህ ሚስት ሌላውን ካሳገዱ ምን ካሉ በኋላ ሽማግሌ በጸባቸው መካከል ይገባል። ልጆችን ልትበትኑ ነው ወይ? ይሄን ያህል የቆየ የጸና ትዳር የነበረውን እንዴት በአንድ ጀንበር ታፈርሳላችሁ? ይሉና ሽማግሌ በዛም በዚህ መጥቶ ከሁለቱ ተጋቢዎች ቤተሰብ ሽምግልናውን ተቀባይነት ያገኝና በስምምነት ጉዳዩ ይቋጫል። ፍርድ ቤት የተመሰረተው ክስም ይቋረጣል። ከዚያ ሲመለሱ ሽማግሌዎቹ የት ነው ወጪ ያደረከው ገንዘብ መልስ ሲባል ሰውየው አዎ ተናድጄ ነው፣ ሶሪ በጣም ይቅርታ ጠይቃለሁ። እሷንም እግሯ ላይ ወደቀና በጣም አጥፍቻለሁ፣ እንዲህ ማድረግ አልነበረብኝም አለ። በእውነትም ከሆነ እሱ ከሚስቱ ሊያሸሽ ነው ገንዘቡን ያወጣው። ግን ገንዘቡ ቢኖር ኖሮም እሷ ብትካፈለው እንኳን ግማሹን ነው የምትካፈለው። ባትካፈለውም ያው ልጆቹ ናቸው የሚጠቀሙበትና ያን ያህል ርቀት መሄድ መጓዝ የነበረበት አልመሰለኝም። ግን በዚህ ላይ አስተያየት መስጠት ምንም አስፈላጊ አይደለም አሁን። እና አመጣለሁ ወዲያውኑ አለና ገንዘቡን ገቢ ባደረገበት account ጓደኛው ጋር ደውሎ ብሩን እንዲመልስለት ገቢ እንዲያደርግለት ይጠይቀዋል። ጓደኛው ምላሽ አልሰጠም። በአካል ያገኘዋል። በአካል እሱንም በመከራ ስልኩን ሲዘጋበት ሲያገኘው no አልከፍልም፣ እኔ እናንተ ከዚህ በፊት ብዙ ነገሮችን አብረን እንሰራ ነበር፣ የተለያዩ ዕዳዎች አንተ ጋር ነበሩ፣ እሱ ነው የተከፈለው፣ ስለዚህ አይከፈልም ብሎ አለው። በጓደኞቹ ቢያስጠይቅ ራሱ ዘራፍ አለ። ከዛ በኋላ ወደ ፍርድ ቤት መሄድ እንዳለበት ነው የነገረው። ከዚያ በኋላ ሚስት ከኔ ጋር ይመጡና ያው ከሽማግሌዎቹ ጋር ምን ይሻላል አሉ። ሽምግልናው ላይ እኔም ነበርኩ። ህጉን አየን። ህጉ ምን ይላል? ይህንን እንደዚህ አይነት ክርክር የሚገዛው በፍትሐብሔር ሕጋችን ያለ አግባብ መበልጸግ ወይም unlawful enrichment በሚለው title ወይ ደግሞ አርዕስት ስር በሁለተኛው ክፍል ላይ ተደንግጓል። ከፍትሐብሔር ሕግ ቁጥር 2164 ጀምሮ እስከ 2167 ያለው ማለት ነው። በዚህ ህግ መሰረት 2164 ላይ መርሁ ተቀምጧል። በ principle ደረጃ፣ በመርህ ደረጃ አንድ ሰው በሰው account ላይ ገቢ ያደረገውን ገንዘብ መልሶ የመጠየቅ መብት አለው ይላል። ሊከፈል የማይገባውን undue payment የመጠየቅ መብት አለው ይላል። ነገሩ የሚመጣው ቀጥሎ ባሉት ነው። ይሄ በመርህ ደረጃ ይቀመጥ እንጂ ታች ወርዶ ደግሞ መጠየቅ የማይገባቸው ምክንያቶች ደግሞ በዝርዝር አስቀምጠዋል። ተከታዩ አንቀጽ 2165 ስህተት ስላለመኖሩ ይላል አርዕስቱ። ውስጥ ስገባ ግን መክፈል የማይገባ መሆኑን እያወቀ እየከፈለ፣ እያወቀ ማለት ስህተት ሳይኖር ማለት ነው። ስህተት ካለ በስህተት ከሆነ የከፈለው የመጠየቅ መብት አለው እያለ ነው የአንቀጹ። እያወቀ ከከፈለ ግን መጠየቅ አይችልም ይላል። ተከታዩ አንቀጽን ብናይ በቂ ምክንያት ይልና even ይህ ሰውዬ ገንዘብ ያስገባው ሰውዬ ከዚህ በፊት ዕዳ የነበረበት መሆኑንና የዕዳው ጊዜ በይርጋ የታገደ መሆኑን እና ከአሁን በኋላ ሊከፍል የማይገባ መሆኑን እያወቀ ከከፈለ ራሱ መልሶ የመጠየቅ መብት የለውም ብሎ ይደነግጋል። የ2166 ንዑስ ቁጥር 2 sub article 2 እሱ ደግሞ ምን ይላል? መልሶ የመጠየቅ የሚችለው ሌላ አግባብነት ያለው ክርክር ገንዘቡን በነፃ የመስጠት ችሎታ የሌለው እንደሆን ነው ይላል። በነፃ የመስጠት ግን ይህንን ጉዳይ ስናይ አካውንቱ የዚህ ግለሰብ ነው፣ ገንዘቡ የእሱ ነው። የራሱን ገንዘብ ነው ሄዶ እዚህ ሰውዬ ገንዘብ ላይ ያስገባው፣ የሌላ ሰው አይደለም። ስለዚህ ችሎታ የለውም ብሎ ማለት አይቻልም። ግን ውሃ የማያነሳ ዝም ብሎ ክርክር ለማቅረብ ያህል የእሱ ገንዘብ ቢሆንም የባልና የሚስት የጋራ ንብረት ነው። የባልና የሚስት የጋራ ንብረት ከሆነ ደግሞ ወጪ ለማድረግ እና እንዲህ ለመስጠት ይህን ያህል ገንዘብ ለሰው ለመስጠት የሁለቱ ይሁንታ ያስፈልጋል ብሎ ለማለት ይቻል ይሆናል። ግን ይሄ ክርክር ምን ያህል ያስኬዳል ነው? ምን ያህል ያስኬዳል? ለምን እነዚህ ሰዎች ደህና ኑሮ የሚኖሩ ናቸው። ጥሩ ገቢ ያላቸው ናቸው። የባንክ statement ኡ ሲመጣ አይደለም እቺ ገንዘብ ከዚህ በላይ ያለውን ገንዘብ ራሱ በራሱ ሲያንቀሳቅስና ሲፈርም ሲያወጣ የነበረ ሰውዬ ነው የነበረው። በእርግጥ የሚስት ይሁንታ ከኋላ ሊኖር ይችላል ያኔ ሲያወጣቸው፣ ግን እሱን በቃ እንዲሁ ከምናስብ በስተቀር የእሷ ይሁንታ አለ የለም የሚለውን በቃ ማረጋገጥ አይቻልም። ስለዚህ በተመሳሳይ መልኩ ይህንን አውጥቶ በዚህ account ላይ ቢያስገባ ችሎታ የለውም የሚለው ክርክር ብዙም ወንዝ አያሻግርም፣ አያስኬድም። ስለዚህ በእኔ በኩል ከሰዎቹ ጋር የተስማማ ነው። ይህንን ወደ ፍርድ ቤት ይዛችሁ ከምትሄዱ፣ ክስም ከምታቀርቡ በሽማግሌ ቢታይ ይሻላል አልን። እነሱም በእርግጥ ተስማምተዋል። ግን ሰውየው ደግሞ ለሽማግሌ በጣም ተገዢ ስላልሆነ ዝም ብለን ይህን ሁሉ ገንዘብ 1,100,000 ማለት ነው። 1,100,000 የዛሬ 10 ዓመት እንግዲህ ምን ያህል ልዩነት እንዳለው ከዛሬ ጋር እናንተ አስሉት። በጣም ትልቅ ገንዘብ ነው የነበረው። እና ይሄንን ዝም ብለን ከምንተው ሞክረን በቃ ለሕሊናችንም ጥሩ ነው አሉና እኔን አልተመቸኝም፣ ከሌላ ጠበቃ ጋር ፍርድ ቤት ይሄዳሉ። ጠበቃውም እኔ የነገርኳቸው እኔ የነገራቸው ምንም ሌላ የተለየ ነገር የለውም። ግን የነሱ ግፊት ይሞከር ይሞከር፣ ፍርድ ቤቱን ለማስረዳት እንሞክር፣ ገንዘቡ ወጪ የተደረገው እዛ ውስጥ የገባው ከትዳሩ ለማሸሽ መሆኑን አስረድተን ሌላ ሌላ ነገር ተብሎ ነው ወደ ፍርድ ቤት እየተኬደው። ፍርድ ቤት ሲኬድ ሰውየው በመጀመሪያ ደረጃ ያቀረበው እነሱ በስህተት ነው በስህተት ነው የሚል ክርክርም አንስተው ነበር። የምን በስህተት ነው? ገንዘቡን እኮ አካውንቴ ላይ ገቢ ያደረገው ይህ ሰውዬ ስሜን ጽፎ፣ ስሜን ብቻ ሳይሆን ስሜን ሙሉ ስሜን ከነ አባቴ ጽፎ የ account number ኤን ጽፎ ነው ያስገባው። ማስገባት ብቻ ሳይሆን ከአንዴም ሁለት ቀን ነው ያስገባው። የመጀመሪያ ቀን 700,000 ብር፣ ሁለተኛ ቀን 400,000 ብር። እና የመጀመሪያ ቀን ተሳስቶ ከሆነ ሁለተኛ ቀን ላይ እንዴት 400,000 ብር ደገመ? ስለዚህ ስህተትና ሳያስብበት የሚባል ነገር አይሰራም ብሎ አለ። አዎ፣ በጣም በጣም እኛም ያለውና አግባብነት ያለው ክርክር ስለሆነ ፍርድ ቤቱ ይህንን የሚያልፍበት የህግ መሰረት የለውም። በሁለተኛ ችሎታ የለውም እንዳይባል በቃ ችሎታ ቅድም እንዳስረዳሁት ነው። እና እንዳውም ሰውየው የምን እኔ እንዳውም ሰውየው የከፈለኝ አለ፣ ከዚህ በፊት አብረን ስሰራ ነበረ። ብዙ ነገሮችን እንዲሁ እኛ በጽሁፍ ሳይሆን የኔ ገንዘብ ወደ እሱ ያልፋል፣ የእሱ ወደ እኔ ይመጣል፣ እንዲህ ነው የምንመላለስ የነበረው። ስለዚህ የነበረበት ዕዳ ነው የከፈለኝ። ችሎታ የለውም የባልና ሚስት ክርክር ነው የተባለውን ደግሞ ከዚህ በፊት ከዚህ በላይ ያለውን ገንዘብ ራሱ ወጪ አድርጎ አብረን ስንሰራ ነበር። ያኔ የእሷ ይሁንታ አልነበረም። ይህን ለማስረዳት ደግሞ ከዚህ በፊት ሲያወጣ የነበራቸው ገንዘቦች የባንክ statement ኡ ስለሚያሳይ እሱ በፍትሐ ብሔር ቁጥር 145 መሰረት ይምጣልኝና ይታይልኝ አለ። ፍርድ ቤቱም የእሱን ክርክሮች ተቀብሎ መጠየቅ አትችሉም ብሎ ክሱን ውድቅ ያደርጋል። ከፍተኛ ፍርድ ቤት ይሄዳሉ። Wow፣ እሱ ያጸናል። እስከ ሰበር ድረስ ሄደው ተከራከሩ። ሰበር እንዳውም ሌላ ነገር ውስጥ መግባት አላስፈለገውም። ይህንን ጉዳይ የሚዳኝ አሁን ቅድም እንደተናገርኩት ያለአግባብ መበልጸግ unlawful enrichment article ከ2164 ጀምሮ እስከ 2167 ያለው ነው። በዚህ ስር የሚወድቅ አግባብ ብቻ ነው የምንመረምረው። ሰበር ሲጀመር ማስረጃ ማሰባሰብ ሳይሆን መሰረታዊ የህግ ስህተት ከተፈጸመ በኋላ ብቻ ነው የሚያየው። እዚህ ላይ ግን የትኛው መሰረታዊ የህግ ስህተት ነው የተፈጸመው? የትኛው መሰረታዊ የህግ ስህተት ነው የተፈጸመው? የህግ ስህተት መፈጸም ብቻ ሳይሆን የህግ ስህተቱ ራሱ መሰረታዊ መሆን አለበት ወደ ሰበር ይዞ ለመሄድ ማለት ነው። ስለዚህ ስህተት የለም። ሰውየው ሆን ብሎ ጽፎ በትክክል በራሱ እጅ ጽሁፍ ጽፎ ያስገባውን በዛ ላይ የሚነሳ ክርክር የለም። በህጉ አግባብ ነው ውሳኔ የተሰጠው። ችሎታ የለውም የተባለውም የሰውየውን የጠየቀውን ማስረጃ ራሱ ማቅረብ ሳያስፈልግ ይሄ ከራሱ account በራሱ ስም ያለውን ገንዘቡን ሄዶ መስጠቱ ምንም ችሎታ የለውም የሚያስብል ነገር ስላልሆነ ተቀባይነት የለውም ብሎ ውድቅ ያደርጋል። እነሱ እንግዲህ መጀመሪያ ላይ ልብ በሉ ጠይቀው የነበረው ሊያቀርቡ የነበረው ገንዘቡን ከከፈሉበት ቀን ጀምሮ ከምታሰብ፣ ገንዘቡ የሰውየው account ላይ ከገባበት ዕለት ጀምሮ ከምታሰብ 9% ወለድ፣ የጠበቃ አበል 10%፣ ለፍርድ ቤት የተከፈለ የዳኝነት ገንዘብ፣ የተለያዩ ወጪዎች፣ ለውጣ ውረድ ክሳራ ለደረሰባቸው ወጪዎች እንዲከፈላቸው ጭምር ነው የጠየቁት።
በኋላ ግን የተገላቢጦሽ አንድ ብራቸውን እንዳያገኙ ተደረገ። የለም እስከ ላይ ድረስ ተወሰነባቸው። ሁለት ሰውየው ጠበቃ አቁሞ ሲከራከር ስለነበረ ለጠበቃ የከፈለው ገንዘብ 10% ክስ በቀረበበት ዳኝነት እና የተለያዩ ወጪዎችን የጽሁፍ የተንብር ምናምን ውጣ ውረዶችን ጨምሮ ፍርድ ቤቱ እነዚህ ከሳሾች እንዲከፍሉት ወሰነላቸው ማለት ነው፣ ወሰነለት ማለት ነው። ስለዚህ የቆጡን አወርድ ብላ የብብቷን ጣለች። ከሚስቴ አሽሻለሁ ብሎ ሄዶ ሌላ ሰው account ላይ ገንዘብ አስገብቶ እንዲህ ጉድ ሆኑ። ይሄ ለሌላውን ትምህርት ይሆናል ነው ያሉት እኔ ደንበኛ። አዎ ትምህርት ይሆናል። በጣም ጥንቃቄ ማድረግ ያስፈልጋል። የሰው account ላይ ገንዘብ ስታስገቡ እኔ ሳስገባ ይሄው ደረሰኝ አለኝ ያስገባሁበት፣ ስለዚህ በዚህ ጠይቃለሁ ተመላሽ አድርግልኝ ብዬ እላለሁ ብሎ ማለት አይሰራም፣ አይሰራም። ህጉ እንደሱ አይልም። ህጉ እንደሱ አይልም። ስለዚህ ጥንቃቄ አድርጉ ስታስገቡ ለማለት ነው። ለዛሬው እዚህ ላይ ይብቃን። ቪዲዮ ሌሎቹ ሰዎች ጋር እንዲደርስ አድርጉ። ያላችሁትን comment፣ አስተያየት፣ ጥያቄ በሚቀጥለው ምን ማቅረብ እንዳለብኝ ከዚህ ስር አስተያየት ብትሰጡ ደስ ይለኛል እና ይዤ እቀርባለሁ። ባለፈው ያቀረብኩትን ቪዲዮ ቅድም እንዳልኩት እዩ። አብራችሁኝ ስለሆናችሁ አመሰግናለሁ። እግዚአብሔር ይስጥልን።